እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ደግሞ የሁለተኛውን ሳምንት የጾም ጸሎት ፕሮግራማችንን እንቀጥላለን። ለልዩ ጉብኝት የሚሆን የ40 ቀን የጾም ጸሎታችንን እየቀጠልን ያለ ነው። እግዚአብሔር በጣም ጥሩ በፊቱ የመሆን በፊቱ ራሳችንን የማዋረድ ጊዜ ሰጥቶናል። ስለዚህ እግዚአብሔር አምላካችንን እናመሰግናለን። ዛሬ ደግሞ በዚህ በሁለተኛው ሳምንታችን የክፉውን መሰረት የምናፈርስበት የትውልድን እርግማን የምንሰብርበት ጊዜ ይሆንልናል። እግዚአብሔር መልካምን ጊዜ ይሰጠናል። ክብር ለኢየሱስ ይሁን። ዛሬ እንግዲህ የትውልድን እርግማን ከመስበር ጋር አያይዘን አንድን የእግዚአብሔር ቃል አነባለሁ። ብዙ ጊዜ ሰው ከቤተሰቡ በመጣ ነገር ሕይወቱ አፌክት ይደረጋል። ምክንያቱም እኛ ከመንፈስ ብቻ የተወለድን ሳይሆን ከስጋም የተወለድን ሰዎች ስለሆንን፣ ከስጋ የተወለደ ስጋ ነው፣ ከመንፈስ ደግሞ የተወለደ መንፈስ ነው። ሁሉ ነገራችን ከእግዚአብሔር የተወለደ አይደለም። ከስጋ የተወለደ ከቤተሰቦቻችን የተገኘ አንድ ሌላ ማንነት አለን። ስለዚህ ከእግዚአብሔር የሆነው ነገር መንፈሳችንን አፌክት እንደሚያደርግ መንፈሳችንን እንደሚወርስ ሁሉ ከስጋ ከተወለድንበት ግንድ ከስጋ ከተገኘንበት ቤተሰብ ደግሞ በዛ ቤተሰብ ውስጥ የሚያልፍ በዛ ግንድ ውስጥ የሚያልፍ ነገር ሕይወታችንን አፌክት ሊያደርግ ወይም ተጽዕኖ ሊያሳድርበት ይችላል። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ጌታ ኢየሱስ ክርስቶስ ሲነግረው ምን አለ? ከስጋ የተወለደ ስጋ ነው፣ ከመንፈስ ደግሞ የተወለደ መንፈስ ነው። ክብር ለእግዚአብሔር ይሁን። ስለዚህ ከስጋ ከተወለድንበት ቤተሰብ ያገኘንን ነገር ሁሉ በጌታ በኢየሱስ ክርስቶስ ደም በጌታችን በኢየሱስ ክርስቶስ ደም ማንጻት ከዛ deliver መሆን ያስፈልገናል። ጌታ ይባረክ። እስኪ ከስጋ የተወለደ ስጋ ነው በሉ።
ከስጋ የተወለደ ስጋ ነው።
አዎ፣ ምክንያቱም እኛ ከመንፈስ ብቻ የተወለድን ሰዎች አይደለንም። ከአቶ እከሌ እና ከወይዘሮ እከሌ ተወልደናል። ወይ ከአማራ ቤተሰብ ወይ ከኦሮሞ ቤተሰብ ወይንም በተለያየ ስም ከሚጠራ ነገድ ውስጥ የተወለድን ነን፣ ወይ ከሲዳማ ወይ ከወላይታ። ስለዚህ እያንዳንዱን ነገድ እያንዳንዱን ግንድ ተከትሎ የሚሰራ ነገር ሕይወታችን ላይ ተጽዕኖ ሊያመጣ ይችላል። ስለዚህ ይህን ነገር ደግሞ አውቀን በጌታ በኢየሱስ ክርስቶስ ደም ከዛ ነፃ መውጣት ያስፈልገናል። ክብር ለእግዚአብሔር ይሁን። ብዙ ጊዜ ከትውልድ እርግማን ጋር ተገናኝቶ የሚነሳው አንዱ conflict ምንድን ነው? ሁል ጊዜ ከመንፈስ ብቻ የተወለድን ሰዎች እንደሆንን አድርገን ቆጥረን ከቤተሰብ የሚመጣው ወይንም ከተወለድንበትና ከተገኘንበት ቤተሰብ የሚመጣው ነገር ሕይወታችንን ምንም ተጽዕኖ እንደማያሳድር አድርገን የምናስብበት አስተሳሰብ አለ። ክብር ለኢየሱስ ይሁን። ግን እኛም ከስጋ የተወለድን ነን። ጌታ ይባረክ። መንፈሳችን ከስጋ አልተወለደም። መንፈሳችን ከእግዚአብሔር ተወልዷል። ስጋችን ግን የራሳችሁን የቤተሰቦቻችሁን ስም መጥራት ትችላላችሁ። ከነሱ የተወለደ ከነሱ የተገኘ ነው። ጌታ ይባረክ። ስለዚህ ይህንን አውቀን ፈቅደን ከዛ ከስጋ ከተገኘንበት ቤተሰብ ሕይወታችንን በተለያየ መንገድ አዙሪት ውስጥ ከከተተ የእርግማን ሰርክል ውስጥ በጌታችን በኢየሱስ ክርስቶስ ደም ነፃ መውጣት ያስፈልገናል። ይህን እንግዲህ አውቀንና ፈቅደን የምናደርገው ነው። በተለይ አዲስ ኪዳን ላይ ሁሉ ነገር የሚሰራው በእውቀት ነው። ሳናውቀው በሕይወታችን ላይ የሚሰራ ምንም ነገር የለም። በረከት አውቀነው ነው የሚሰራው። ክብር ለእግዚአብሔር ይሁን እንጂ ዝም ብሎ መጥቶ የሚደፋ ነገር የለም። የእግዚአብሔር ቃል ሲናገር እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል ይላል። ያላወቅነው ነገር ነፃ ሊያወጣን አይችልም። ስለዚህ ሁል ጊዜ በዚህ ጉዳይ ላይ ማወቅ የሚገባንን የእግዚአብሔርን ቃል ማወቅ ያስፈልገናል። የእግዚአብሔር ቃል በዘፍጥረት ምዕራፍ 12 ቁጥር 1 ላይ ለአብርሃም እግዚአብሔር ከፍ ወዳለ ወደ promised land ከፍ ወዳለ ከአሸዋ እጅግ ወደ በዛ ከከዋክብት እጅግ ወደ ደመቀ ተስፋ ይህንን ሰው ይህንን የእግዚአብሔርን ሰው አባታችንን አብርሃም እግዚአብሔር ይዞት ከመግባቱ በፊት አንድ ነገር እግዚአብሔር ሲናገረው እናያለን። ከአገርህ ከቤተሰብህ ተለይተህ እኔ ወደማሳይህ ምድር ውጣ። ክብር ለኢየሱስ ይሁን። እኔ ወደማሳይህ ምድር ውጣ፣ ከአገርህ ከቤተሰብህ ተለይተህ ውጣ።
ክብር ለኢየሱስ ይሁን። የእግዚአብሔር ቃል በሁለተኛ ቆሮንቶስም ላይ ሲናገር ውጡ፣ የተለያችሁ ሁኑ። አንዱ ልንለይበት የሚገባን ነገር ምንድን ነው? ከቤተሰቦቻችን ጋር ያለንን ትስስር መስበር ያስፈልገናል። ጌታ ይባረክ። ያ ማለት ቤተሰብነታችን ይሻራል ማለት አይደለም። ግን እኛ የእግዚአብሔር ልጆች እንደሆንን ሁል ጊዜ ማወጅ ይጠበቅብናል። ስለዚህ ይህንን አውቀን ዛሬ እንጸልያለን። የትውልድን እርግማን እንሰብራለን። የክፉውን መሰረት ከቤታችን ከሕይወታችን ላይ እናፈርሳለን። ክብር ለኢየሱስ ይሁን። በአንደኛ ሳሙኤል ምዕራፍ 3 ላይ ስለ ኤሊ በጣም የምንረዳቸው ብዙ እውነቶች አሉ። ኤሊ በእግዚአብሔር ቤት ውስጥ ኤፉድ እንዲለብስ ዕጣ የወጣለት የአሮን ቤተሰብ የሆነ ከአሮን ግንድ የተገኘ ትልቅ ሰው ነው። በጣም ኤፉድ መልበስ ስለፈቀድን የሚሆን አይደለም። ማንም ሰው ስለወደደ ይህንን ሹመት ሊያገኝ የሚችልበት እድል የለም። ይህንን ሹመት አገኘ። ክብር ለኢየሱስ ይሁን። እርግማን በረከት የሌዊን ግንድ ተከትሎ ይሰራ ነበር። አሮን ወይ ማን ነው ኤሊ ከአሮን ቤተሰብ በመገኘቱ ምክንያት በዛ ምክንያት ብቻ ካህን የመሆን እድል ኤፉድ የመልበስ እድል ነበረው። እርግማንም እንደዚሁ ነው፣ ተከትሎ የመስራት እድል አለው። በአንደኛ ሳሙኤል ምዕራፍ 3 ቁጥር 13 ላይ ሲናገር ልጆቹ የእርግማን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤቱ ለዘላለም እንድፈርድ አስታውቄዋለሁ። እንዲያውም በጣም በከፋ ሁኔታ እግዚአብሔር በጣም በሱ ቸልተኝነት በጣም ከመበሳጨቱ የተነሳ ምን አለ? ስለዚህ የኤሊ ቤት ኃጢአት በመስዋዕትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምያለሁ አለ። ምክንያቱም እግዚአብሔር መጥቶ ልጆቹ ያደረጉትን ነገር ሁሉ በነገረው ጊዜ ምንም አይነት እርምጃ ለመውሰድ ተነሳሽነት አላሳየም ነበር። የኃጢአትን መስዋዕት ለማቅረብ፣ የልጆቹን ኃጢአት ለመሸፈን፣ ልጆቹን ደግሞ ለመምከር፣ ከዛ ከክፉ መንገዳቸው እንዲመለሱ ለማድረግ ምንም አይነት እንቅስቃሴ ሲያደርግ ስላላየው እግዚአብሔር ምን አለ? የእግዚአብሔር ቁጣ ነደደ። በኃጢአትና በመስዋዕት በቁርባን ለዘላለም እንዳይሰረይለት ለማን? ለኤሊ ቤት። በኤሊና በሱ ግንድ ውስጥ ለሚመጣ ሁሉ የኃጢአት መስዋዕትና በቁርባን ለዘላለም ኃጢአታቸው አይሰረይም ብሎ እግዚአብሔር በከፍተኛ ቁጣ ይሄንን እርግማን በእነሱ ላይ ሲናገር እናያለን። ክብር ለኢየሱስ ይሁን። ሃሌሉያ። ይሄንን ተመልክቶ በእግዚአብሔር ቃል ውስጥ እዛው ላይ ኤሊ ላይ አንዳንድ ሐሳቦችን ባነብላችሁ በጣም ከባድ እርግማን ነው በዚህ ቤተሰብ ላይ ወይም በኤሊ ግንድ ላይ የተነገረው። በአንደኛ ሳሙኤል ምዕራፍ 2 ላይ ቁጥር 30 ላይ ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህ ቤት ለዘላለም በፊቴ እንዲኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉና ይህ አይሆንልኝም። እነሆ ለቤትህ ሽማግሌ እንዳይገኝ ክንድህና የአባትህ ቤት ክንድ የምሰብርበት ዘመን ይመጣል። ክንድህን የምሰብርበት ዘመን ይመጣል። በእስራኤል በረከት ሁሉ በማደሪያዬ ጠላትህን ታያለህ። በቤትህም ለዘላለም ሽማግሌ አይገኝም። የእርግማን አይነት በእርሱና በእርሱ ግንድ ውስጥ ሲታወጅ ሲነገር እናያለን። ከመሠዊያዬ ያልተቆረጠ ልጅህ ቢገኝ ዓይንህን ያፈዘዋል፣ ነፍስህን ያሳዝናል። ከቤትህ የሚወለዱ ሰዎች ሁሉ በጉልምስና ይሞታሉ። ይህ በሁለቱ ልጆች በአፍኒን በፊንሐስ ላይ የሚመጣ ለአንተ ምልክት ነው። ሁለቱ በአንድ ቀን ይሞታሉ። የታመነም ካህን ለእኔ አስነሳለሁ፣ በልቤ በነፍሴ እንዳለ እንዲሁ ያደርጋል። እኔም የታመነ ቤት እሠራለታለሁ፣ ዘመኑን ሁሉ እኔ በቀባሁት ሰው ፊት ይሄዳል። ከቤትህም የቀረው ሁሉ ይመጣል፣ በፊቱም ሰግዶ፣ በጣም አሰቃቂ እርግማን ነው። በፊቱ ሰግዶ ቁራሽ እንጀራ እበላ ዘንድ ከካህናት ወደ አንዲቱ ዕጣ እባክህን ስደደኝ ብሎ አንድ ብር አንድ እንጀራም ይለምናል። ይሄ ሁሉ በኤሊ ምክንያት በእርሱና በሱ ግንድ ውስጥ የመጣ ከባድ እርግማን ነው። ስለዚህ by default በኤሊ ቤተሰብ ውስጥ የተገኙ ሰዎች ሁሉ አውቀውት ከዚህ እርግማን ራሳቸውን ነፃ እስካላወጡ ድረስ ይህ እርግማን የሚቀጥል ከትውልድ ወደ ትውልድ የሚሸጋገር ይሆናል ማለት ነው። ስለዚህ ነው እንግዲህ እኛም አውቀን በቤተሰባችን ውስጥ ይሰራ ከነበረው ነገር ውስጥ ራሳችንን መፍታት፣ ራሳችንን ነፃ ማውጣት ያስፈልገናል። ክብር ለኢየሱስ ይሁን። ስለዚህ አሁን ወደ ጸሎት እንሄዳለን። በዚህ እውቀት ይህንን እውቀት ካገኘን በዚህ እውቀት መሰረት አንዳንዴ በእያንዳንዳችን ቤተሰብ ውስጥ የሚሰራ እርግማን አለ። እንደ ነገድ በእያንዳንዱ ነገድ ውስጥ የሚሰራ ተገልጦ የምናየው የእርግማን አይነት አለ። በእያንዳንዱ family ውስጥ ደግሞ ወደ ቤተሰብ ስንሄድ በጣም በቃ active ሆኖ live ሆኖ ከትውልድ ወደ ትውልድ፣ ከሴት ወደ ወንድ፣ ከወንድ ወደ ሴት እየተቀባበለ የሚሰራ የእርግማን አይነት እናያለን። እርግማን ምክንያቱም ሁለንተናዊ ነው። ነፍስም ላይ affect ያደርጋል። ነፍስ ላይ የምናየው effect አለ። መንፈስ ላይ የምናየው effect አለ። በአካል ላይ የምናየው effect አለ። ስለዚህ ዛሬ ይህንን እርግማን በጌታችን በኢየሱስ ክርስቶስ ስም ከሕይወታችን ላይ እንሰብራለን። እኛ በቃ ስንል ከኛ በኋላ ወዳለው ትውልድ መሸጋገር ያቆማል። በጌታ በኢየሱስ ክርስቶስ ስም ይሄንን እርግማን እንሰብራለን። በጌታ በኢየሱስ ስም ይሄንን እርግማን እንሰብራለን። ከኛ በፊት የነበሩ ቤተሰቦቻችን፣ ከኛ በፊት የነበሩ አያቶቻችን አውቀውትም ሳያውቁትም ፈቅደውም ሳይፈቅዱም በሕይወታቸው ላይ ለጣዖታት ለተለያዩ አጋንንታዊ መሰዊያን በመስራት እግዚአብሔርን ካስቆጡበት ኃጢአት ዛሬ በጌታ በኢየሱስ ክርስቶስ ስም መፈታት እንዲሆን እንጸልያለን። በጌታ በኢየሱስ ክርስቶስ ስም መፈታት እንዲሆን እንጸልያለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሲቆጣ ነው እርግማን የሚመጣው። የእግዚአብሔር ቁጣ next። ምክንያቱም በእግዚአብሔር ቃሉ ስትመለከቱ ሙሴና አሮንና ማርያም በሙሴ ላይ በተነሱ ጊዜ እግዚአብሔር ተቆጣት ይላል። Immediately በተቆጣት ጊዜ ማርያም በለምጽ ተመታች ይላል። የእግዚአብሔር ቁጣ ሁል ጊዜ እርግማንን ያነሳሳል። ስለዚህ እግዚአብሔርን ያስቆጣ ልምምድ፣ እግዚአብሔርን ያስቆጣ የጣዖት አምልኮ፣ እግዚአብሔርን ያስቆጣ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም ከኛ ቤት ላይ፣ ከኛ ግንድ ላይ፣ ከኛ ሕይወት ላይ በጌታችን በኢየሱስ ክርስቶስ ደም የተሻረ እንዲሆን እንጸልያለን። ከዚህ ሳናውቀው ከትውልድ ወደ ትውልድ እየተቀባበለ ከሚመጣ ነገር ዛሬ ማብቂያው እንዲሆን በጌታ በኢየሱስ ስም እንጸልያለን። በኢየሱስ ክርስቶስ ስም ይህንን evil foundation፣ ይህንን ክፉ መሰረት በጌታችን በኢየሱስ ክርስቶስ ስም እናፈርሳለን። በጌታችን በኢየሱስ ክርስቶስ ስም እናፈርሳለን። በቤታችን ውስጥ ተተክሎ ሲመለክ የነበረ አጋንንታዊ አምልኮ፣ የጣዖት አምልኮ በጌታችን በኢየሱስ ክርስቶስ ደም የተሻረ ይሆን። በጌታችን በኢየሱስ ክርስቶስ ደም የተሻረ ይሆን። በጌታችን በኢየሱስ ክርስቶስ ደም የተሻረ ይሁን። በአባቶቻችን፣ በእናቶቻችን፣ በቅድመ አያቶቻችን እኛም ወደ ጌታ ሳንመጣ የተመሰረተው የክፉ መሰረት ሁሉ በጌታችን በኢየሱስ ክርስቶስ ስም የፈረሰ ይሁን። በጌታችን በኢየሱስ ክርስቶስ ስም የፈረሰ ይሁን። የእግዚአብሔር በረከት ሕይወታችንን እንዳያረሰርስ፣ በእግዚአብሔር በረከት ሙላት እንዳንመላለስ ገደብ ያስቀመጠብን የርግማን ኃይል በጌታችን በኢየሱስ ክርስቶስ ስም የተሰበረ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። የእርግማን ኃይል ከሕይወታችን ላይ በኢየሱስ ስም የተሰበረ ይሁን። በመንፈሳችን ላይ የሚሰራ፣ በነፍሳችን ላይ የሚሰራ፣ በአካላችን ላይ የሚሰራ የእርግማን ኃይል ከጌታችን ከኢየሱስ ክርስቶስ ደም የተነሳ ይሻር። ከቤታችን ላይ የተሻረ ይሁን። ከቤታችን ላይ በኢየሱስ ስም የተሻረ ይሁን። ከቤታችን ላይ በኢየሱስ ክርስቶስ ስም የተሻረ ይሁን። ከትውልድ ወደ ትውልድ የሚቀጥል ድንቁርና በጌታችን በኢየሱስ ክርስቶስ ደም የተሻረ ይሁን። ከትውልድ ወደ ትውልድ እየቀጠለ ያለ መካንነት በጌታችን በኢየሱስ ክርስቶስ ደም የተሻረ ይሁን። ከትውልድ ወደ ትውልድ እየቀጠለ ያለ ፍሬ አልባነት በናዝሬቱ በጌታ በኢየሱስ ክርስቶስ ደም የተሻረ ይሁን። ከትውልድ ወደ ትውልድ እየተሻገረ ያለ መቅበዝበዝ፣ እብደት፣ ድንቁርና፣ እውርነት በጌታችን በኢየሱስ ክርስቶስ ደም የተሻረ ይሁን። በጌታ በኢየሱስ ክርስቶስ ደም የተሻረ ይሁን። በኢየሱስ ክርስቶስ ደም የተሻረ ይሁን። በኢየሱስ ክርስቶስ ደም የተሻረ ይሁን። ተቅበዝባዥነት በኢየሱስ ክርስቶስ ደም የተሻረ ይሁን። ባርነት፣ የበታችነት፣ አለመከናወን በጌታችን በኢየሱስ ክርስቶስ ደም የተሻረ ይሁን። ሬና ማስትራኖ ማናማ ያላባ። ኦ መንፈስ ቅዱስ እንጋብዝሃለን። ዛሬ ቤተሰባችንን፣ ትውልዳችንን እኛን ካስጨነቀ ከዚህ የእርግማን ኃይል በጌታችን በኢየሱስ ክርስቶስ ደም እንድትፈታን እንጸልያለን። ከዚህ ኃይል ነፃ እንድታወጣን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እኛ ከመንፈስ ብቻ የተወለድን አይደለንም። ከስጋ የተወለደ ማንነት አለን። ይህንን ማንነታችንን ተከትሎ በእኛ ሕይወት ላይ operate የሚያደርግ የእርግማን ኃይል በጌታችን በኢየሱስ ክርስቶስ ስም የተሻረ ይሁን። በኢየሱስ ክርስቶስ ደም የተሻረ ይሁን። በኢየሱስ ክርስቶስ ደም የተሻረ ይሁን። ይህ ቅብብሎሽ፣ ይህ ክትትል በጌታ በኢየሱስ ስም ይቋረጥ። በጌታ በኢየሱስ ክርስቶስ ደም ይቋረጥ። ሞት በኢየሱስ ስም ይቋረጥ። እርግማን በኢየሱስ ስም ይቋረጥ። መካንነት በኢየሱስ ክርስቶስ ደም ይቋረጥ። ፍሬ አልባነት በኢየሱስ ክርስቶስ ደም ይቋረጥ። ተቅበዝባዥነት በኢየሱስ ክርስቶስ ደም ይቋረጥ። ፍሬ አልባነት በጌታ በኢየሱስ ክርስቶስ ደም ይቋረጥ። ጀምሮ አለመጨረስ በኢየሱስ ክርስቶስ ደም ይቋረጥ። ይህ የእርግማን ኃይል በጌታ በኢየሱስ ክርስቶስ ደም ከኛና ከቤታችን ላይ የተሻረ ይሁን። ከኛና ከልጆቻችን ላይ በኢየሱስ ስም የተሻረ ይሁን። በጌታ በኢየሱስ ክርስቶስ ደም ነፃ አውጣን። እግዚአብሔር አባታችን ሆይ በጌታችን በኢየሱስ ክርስቶስ ስም ቤተሰቦቻችን ሲያመልኳቸው ስለነበሩት ጣዖታቶች ሁሉ በኢየሱስ ስም በስምህ ይቅርታን እንድታደርግልን፣ ስለ ስምህ ኃጢአታችንን ይቅር እንድትለን በኢየሱስ ስም እንጸልያለን። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋል ተብሎ እንደተጻፈ በጌታችን በኢየሱስ ክርስቶስ ስም ስለ ስምህ ስትል እግዚአብሔር አባት ሆይ የኛ አያቶች፣ የኛ ቅድመ አያቶች፣ የኛ ወላጆች ባደረጉትና አንተን ባስቆጡበት ነገር ሁሉ ላይ በጌታ በኢየሱስ ክርስቶስ ስም ምሕረትን እንድታደርግልን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም ምሕረትን እንድታደርግልን እንጸልያለን። ይቅር እንድትለን በጌታ በኢየሱስ ስም እንጠይቅሃለን። አባታችን እግዚአብሔር ሆይ ከዚህ አዙሪት በኢየሱስ ክርስቶስ ስም ሕይወታችንን ፍታ። ከዚህ ድግግሞሽ በጌታ በኢየሱስ ስም ሕይወታችንን ፍታ። ከዚህ አዙሪት በጌታ በኢየሱስ ስም deliver አድርገን። ከቃዴስ ወደ ቃዴስ ከመዞር በጌታ በኢየሱስ ክርስቶስ ስም አድነን። እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋናን ሁሉ ለስምህ እንሰጣለን። አንተ በምሕረትህ ባለጠጋ ነህ። አንተ ቸር ነህ። እግዚአብሔር አባት ሆይ የብዙዎች ሕይወት ጌታን ከተቀበሉም በኋላ ይህ አዙሪት በሕይወታቸው እየቀጠለ አለ። ምክንያቱ እናንተ የተለያችሁ ፍጥረታት ስለሆናችሁ አይደለም፣ ከመንፈስ ስላልተወለዳችሁም አይደለም፣ ግን ከስጋ የተወለዳችሁ ሰዎች መሆናችሁን መዘንጋታችሁ ነው። ስለዚህ እየቆጠራችሁ በዚህ ከስጋ ከተወለዳችሁበት ቤተሰብ ከመጣው ነገር ሁሉ በእግዚአብሔር ፊት ንስሐ እየገባችሁ አውቃችሁ በስሙ እየጠራችሁ ከዚህ ነገር ሕይወታችሁን ነፃ እንድታወጡ የመጨረሻ ምክሬን መናገር እፈልጋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እኛ አሁን በክርስቶስ ያለን ጌታ ኢየሱስ ክርስቶስን የተቀበልን ሰዎች ከዚህ ሙሉ ለሙሉ ነፃ ለመውጣት እድሉ አለን። ምክንያቱም ከመንፈስ የተወለድን ሰዎች ነን። ክብር ለእግዚአብሔር ይሁን። የልጁ የኢየሱስ ክርስቶስ ደም አለን። ጌታ የተባረከ ይሁን። የእግዚአብሔርን ቃል አሁንም አነባለሁ። የእግዚአብሔር ቃል ምን ይላል? እንደ ክርስቲያን ያለብን ትልቁ ተግዳሮት አለማወቅ ነው። የእግዚአብሔር ቃል ሲናገር ከአባቶቻችሁ ከወረሳችሁት፣ የእግዚአብሔር ሰው በቤተ ክርስቲያናችን ሁሌ ሲናገር እንደምትሰሙት በረከትም ሆነ እርግማን ውርስ ነው፣ በረከት ውርስ ነው እያለ በተደጋጋሚ ስለ በረከት ኃይል ያስተምረናል። እዚህ ላይ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ የእግዚአብሔር ቃል ሲናገር ከአባቶቻችሁ ከወረሳችሁት፣ አዎ ከአባቶቻችሁ ከወረሳችሁት ይላል። ማለት ከአባቶቻችን ያመጣነው የወረስነው ነገር አለ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ከወረሳችሁት ነገር ደግሞ ነፃ የምትወጡት አለ በሚያልፍ ነገር አይደለም፣ በብር አይደለም፣ በወርቅ አይደለም፣ ነውርና እድፍ በሌለው በክቡር የክርስቶስ ኢየሱስ ደም ነው ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ነው የእግዚአብሔር ቃል ሲናገር ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ በሌለው እንደ በግ ደም በክቡር የክርስቶስ ኢየሱስ ደም እንደ ተዋጃችሁ ታውቃላችሁ ይላል። ታውቃላችሁ፣ ታውቃላችሁ። ካላወቃችሁስ ይህ ከአባቶቻችን የወረስነው ነገር ሕይወታችንን አፌክት ማድረጉን ይቀጥላል። ዛሬ ግን በማወቅ በኢየሱስ ክርስቶስ ስም ነፃ እንወጣለን። የክርስቶስ ኢየሱስን ደም ከአባቶቻችን ከወረስነው ከንቱ ኑሮ፣ ፍሬ አልባ ኑሮ፣ ድግግሞሽ ኑሮ፣ የመካንነት ኑሮ፣ አንዳንዱ ቤተሰብ ከተወሰነ ዕድሜ በኋላ ማለፍ አይችልም። አንዳንዱ ነገር ደግሞ ተያዘ ሲባል ሁል ጊዜ ያመልጣል፣ ሁል ጊዜ ይሸሻል። ይህ የተሰወረ የእርግማን ኃይል ነው። ክብር ለእግዚአብሔር ይሁን። ዛሬ በኢየሱስ ክርስቶስ ደም ከዚህ ነገር ተፈቱ። ሕይወታችሁ በኢየሱስ ክርስቶስ ደም የተፈታ ይሁን። ሕይወታችሁ ከዚህ ድግግሞች አባቶቻችሁ ከወረሳችሁት ነገር በክርስቶስ ኢየሱስ ደም የተፈታችሁ ሁኑ። ሕይወታችሁ ይፈታ። ሕይወታችሁ በኢየሱስ ደም ይፈታ። ቤታችሁ ይፈታ። ከዚህ አስሮ ከያዛችሁ የእርግማን ኃይል ሕይወታችሁ የተፈታ ይሁን። ቤታችሁ የተፈታ ይሁን። ልጆቻችሁ የተፈቱ ይሆኑ። አሁንም የእግዚአብሔር ቃል በሌላ ቦታ ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ሲናገር ስለዚህ እኛም ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስን በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ይላል። አንዳንዴ የነፍስ attachment ኣችንን ከቤተሰቦቻችን ጋር ያለንን ግንኙነት መስበርም እጅግ በጣም አስፈላጊ ነው። ቤተሰቦቻችን እንካዳቸው ማለት አይደለም፣ ግን አላስፈላጊ ከፍተኛ የሆነ የነፍስ ትስስር እርግማን እንዲያልፍ ከፍተኛ እድል ይፈጥራል። ለዚህ ነው የእግዚአብሔር ቃል ሲናገር ከዚህ በኋላ ማንንም በስጋ አላውቅም። ክብር ለእግዚአብሔር ይሁን። ከአሁን ጀምሮ በስጋ ማንንም እንደሚሆን አናውቅም። ክርስቶስ በስጋ እንደሆነ ያወቅነው ብንሆን እንኳን ከዚህ በኋላ እንደዚህ አናውቅም። ክርስቶስን እንደ አይሁድ ብናውቀው ክርስቶስ የኛ ሊሆን አይችልም። ክርስቶስን እንደ አይሁድ ስላላወቅነው ክርስቶስ የኛ የሆነው። ስለዚህ ይህንን attachment መስበር እጅግ በጣም አስፈላጊ ነው። ክብር ለኢየሱስ ይሁን። ልክ ቤተሰባችሁ ሲነካ የምትሆኑት ነገር ያ የእናንተ ትስስር መገለጫ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያን ትስስር በጣም በተገቢውና በሚገባው ልክ እንጂ አልፈን በከፍተኛ ሁኔታ በስጋ ከተገኘንበት ቤተሰብ ጋር ያን ያክል ቁርኝትና ትስስር መፍጠር እርግማን በሕይወታችን ውስጥ እንዲሰራ እድል ይፈጥራል። ክብር ለኢየሱስ ይሁን። ማንንም በስጋ እንደሚሆን አላውቅም። ራሳችንን እንኳን በስጋ እንደሆነ ያወቅን ብንሆን ከዚህ በኋላ እንደዚህ አናውቀው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በዚህ እውቀት ራሳችንን ነፃ እናወጣለን። እንጸልያለን። ስለኛ የፈሰሰውን የጌታችንን የኢየሱስ ክርስቶስን ደም፣ ምሕረትን የሚናገረውን ደም እንወስዳለን። ክብር ለእግዚአብሔር ይሁን። ይህ የእርግማን ኃይል ፈጽሞ ከሕይወታችን ላይ ይሰበራል። ከሕይወታችን ላይ ፈጽሞ ይሰበራል። ከስራችን ላይ ፈጽሞ ይሰበራል። ከአእምሯችን ላይ ፈጽሞ ይሰበራል። ገደብ ከሕይወታችን ላይ በጌታ በኢየሱስ ስም ይነሳል። እግዚአብሔር ወዳየልን ወደ ተስፋ ምድር መግባት እንጀምራለን። ከሀገራችን ከቤተሰቦቻችን እንለያለን። ክብር ለኢየሱስ ይሁን። እግዚአብሔር ወደ ወሰነልን እንደ ከዋክብት ወደ ደመቀው እንደ አሸዋ ወደ በዛ ወደ እግዚአብሔር የበረከት ሙላት እንገባለን። ክብር ለእግዚአብሔር ይሁን። ይህንን የጌታችንን የኢየሱስ ክርስቶስን ስጋና ደም ደግሞ የምንካፈልበት ጊዜ ነው። ጌታ የተባረከ ይሁን። ሃሌሉያ። በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ያለውን የእግዚአብሔርን ቃል አነብና የጌታችንን የኢየሱስ ክርስቶስን ስጋና ደም እንካፈላለን። ክብር ለእግዚአብሔር ይሁን። እርግማን መታሰቢያው ከሕይወታችን ላይ የተቆረጠ ይሆናል። ሃሌሉያ። ማንም ይላል የእግዚአብሔር ቃል ሲናገር ወገኖቼ፣ ማንም በክርስቶስ ቢሆን መሆን ትስስር ነው፣ ትስስር ነው፣ ትስስር ነው። ክብር ለእግዚአብሔር ይሁን። አንድ ቀን ጌታን መቀበል ማለት ብቻ አይደለም። ሁል ጊዜ ያን attachment ያን ትስስር መጠበቅ ያስፈልገናል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በዚህ ሰዓት ከኛ ጋር አብራችሁ እየጸለያችሁ ያላችሁ፣ በቲቪ ይህንን ፕሮግራም እየተከታተላችሁ ያላችሁ የሴሚ ቲቪ partner ኦች፣ ተከታዮቻችን፣ ቤተሰቦቻችን በፊታችሁ ያዘጋጃችሁትን ጽዋ ያዙና አብረን ይህን ጸሎት እንጸልይና ይህንን ከእርግማን circle ውስጥ እንድንወጣ የተሰጠንን የበረከት ጽዋ እንካፈላለን። ክብር ለእግዚአብሔር ይሁን። ካዘጋጃችሁ አብረን እንጸልያለን። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠ። እንካችሁ ብሉ፣ ይህ ሥጋዬ ነው። ክብር ለእግዚአብሔር ይሁን። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ሃሌሉያ፣ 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 ሃሌሉያ። ከአባቶቻችን ከወረስነው ከንቱ ኑሮ ነፃ ልታወጣን ወደኛ የመጣ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እናመሰግናለን። በቤተሰቦቻችን ይሰራ ከነበረ እርግማን ነፃ እንድንወጣበት ለእኛ ተላልፎ ስለተሰጠን ቅዱስ ሥጋህና ቅዱስ ደምህ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። ዛሬ ደግሞ ይህንን በተካፈሉ ወንድሞቼና እህቶቼ ሕይወት ላይ በተደጋጋሚ ይሰራ የነበረ እርግማን ከዛሬ ቀን ጀምሮ በጌታ በኢየሱስ ክርስቶስ ስም በቤታቸው ላይ እድል ፋንታ ስለሌለው አመሰግናለሁ። በሕይወታቸው ላይ እድል ፋንታ ስለሌለው አመሰግናለሁ። ሕይወታቸውን ስለፈታህ አመሰግናለሁ። ታሪካቸውን ስለቀየርክ አመሰግናለሁ። ክብርና ምስጋና ሁሉ ለስምህ ይሁንልህ። ስለሰማህን ስለነበረን የጸሎት ጊዜ ሁሉ እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ደግሞ በጾምና በጸሎት እንዲህ በእግዚአብሔር ፊት አሳልፈናል። እግዚአብሔር ደግሞ ሁሉን ሰምቶናል፣ አድርጎልናል። ጌታ የተባረከ ይሁን። ይህ የ40 ቀን የልዩ ጉብኝት ጊዜያችን አሁንም የጾም ጸሎት ጊዜያችን ይቀጥላል። ሁልጊዜም አብራችሁን ሁኑ። ተባርካችኋል በኢየሱስ ስም አሜን።
አላቋርጥ ማንኳኳቴ እስኪከፈት።